ሰላም፣ እንዴት ናችሁ? አሁንም በሌላ ፕሮግራም ተመልሻለሁ እና አሁን ደግሞ ማንሳት የፈለግኩት ዛሬ ሌላ ጨዋታ ይደረጋል። ሊቨርፑል ከሜዳ ውጪ በአሜክስ ስታዲየም ከወልቨርሃምፕተን ጋር የሚፋለም ይሆናል። እናም እንግዲህ ይህንን ጨዋታ እናያለን ማለት ነው። እንግዲህ የጋሪ ኦኔል ቡድን ዛሬ መሸነፉን ያቆማል ወይ ወይስ ደግሞ ሊቨርፑል ጥሩ አጀማመሩን አሁንስ በድጋሚ ያስቀጥላል የሚለውን እናያለን ማለት ነው። ወልቭስ ከሊቨርፑል አንዳንድ ነገሮች ስንመለከት እንግዲህ ሊቨርፑል ግልጽ የማሸነፍ እድል አላቸው። በዚህ ጨዋታ ላይ 65.9% የማሸነፍ እድል እንዳላቸው ኦፕታ ይገምታል ማለት ነው። ይህም በጣም ጥሩ ቁጥር ነው የሚመስለው ማለት ነው። ወልቭስ ከየትኛውም የፕሪሚየር ሊግ ክለቦች ረጅሙን ያለ ድል ጉዞ ላይ ነው በዚህ ሰዓት ላይ የሚገኘው ማለት ነው። ምንም አይነት ጨዋታ እስካሁን ማሸነፍ አልቻለም። እናም በሊጉ የመጨረሻ ደረጃ 20ኛ ደረጃ ላይ ነው የሚገኘው። እንግዲህ ወልቭስ ከየትኛውም ተጋጣሚያቸው በላይ ማለት ነው ከገጠሟቸው የፕሪሚየር ሊግ ጨዋታዎች በላይ በቀያዮቹ ከየትኛውም ቡድን በላይ በሊቨርፑል የመሸነፍ percentage አላቸው ማለት ነው። ሁሌ በሊቨርፑል ይሸነፋሉ። ሊቨርፑል እንግዲህ ቅዳሜ ማለትም ዛሬ ወደ ሌላ ድል እንደሚመጣ ነው የሚታሰበው። ድል አልባ ወልቭስ ደግሞ የሞሊኔክሱን ጨዋታ እንዴት ይወጣ የሆነው የሚለውን ነገር እስኪ እንመልከት። አርኔ ስሎት እንግዲህ ከሜዳ ውጭ ያደረጓቸውን የፕሪሚየር ሊግ ጨዋታዎች ሁሉንም ማሸነፍ ችለዋል እስካሁን በሊቨርፑል አሰልጣኝነት። እናም እንግዲህ በሆላንዳዊ መሪነት እንግዲህ መሰናክሎቻቸውን እያለፉ ይገኛሉ። በአንድ ጨዋታ ብቻ ነው እስካሁን የተሸነፉት በፉክክር ጨዋታም ቢሆን በኖቲንግሃም ፎረስት 1-0 የተሸነፉበት ጨዋታ ብቻ ነው መጠቀስ የሚችለው። ከዚህ ውጭ ሊቨርፑል በጣም ጥሩ አቋም ላይ ነው የሚገኘው ማለት ነው። ለሁሉም የማጥቃት ችሎታቸው እንግዲህ ጠንካራ መከላከልም የማጥቃት ችሎታቸውም የመከላከል ባህሪያቸውም እጅግ በጣም ጥሩ ቦታ ላይም እንዲቀመጡ መሰረት ሆኗቸዋል ማለት ነው ለሊቨርፑል። ሊቨርፑል ባደረጋቸው ያለፉት አምስት የፕሪሚየር ሊግ ጨዋታዎች እንግዲህ አንድ ጨዋታ ብቻ ተሸንፎ አንድ ግብ ብቻ ነው የተቆጠረበት። እንግዲህ በአራቱ clean sheet ይዞ ወጥቷል ማለት ነው። ይህም እንግዲህ ሊቨርፑል ምን ያክል ጥሩ ቡድን እንደነበር፣ ይቅርታ፣ አንድ ጨዋታ ብቻ ነው የተሸነፈው፣ ሶስት clean sheet ኦችን ወስዷል። ከዌስትሃም ጋር 3-1 የተጠናቀቀ መሰለኝ ጨዋታው። ከዚህ ውድድር በፊት እንግዲህ ባደረጋቸው 10 ጨዋታዎች እያንዳንዳቸው ጎል አስተናግደዋል። ወልቭስ ደግሞ ከዚህ ጨዋታ በፊት ባደረጋቸው 10 ጨዋታዎች ግብ ማስተናገድ ችሏል። በአጠቃላይ 16 ጎሎች ተቆጥሮበታል ወልቭስ ላይ። በአጠቃላይ ደግሞ ሊቨርፑል በዚህ የውድድር ዘመን ከየትኛውም የፕሪሚየር ሊግ ቡድን በላይ እንግዲህ ብዙ ጥቂት ጎሎችን አስተናግዷል። አንድ ወልቭስ ደግሞ 14 ግቦችን ነው ያስተናገደው። ይህም እንግዲህ በወልቭስ ላይ ሌላ ጥላ የሚያጠላ ቁጥር ነው ማለት ነው። ይህ በእንዲህ እንዳለ እንግዲህ የወልቭስ 14 ጎሎች እንግዲህ የተቆጠሩባቸው ማለት ነው። ከ1985 86 ጀምሮ 14 ግቦች ነበር የዛኔ የተቆጠሩበት። በየትኛውም የሊግ season ከአምስት ጨዋታዎች በኋላ ያስቆጠሩት ከፍተኛ ግብ ነው የተቆጠረባቸው ማለት ነው። ከ1970/71 ጀምሮ ደግሞ ስንመለከት የዛኔም 14 ግቦች ነበሩ የተቆጠሩባቸው ማለት ነው። እነዚህ ነገሮች ስናይ ወልቭስ አሁንም ጥሩ ታሪክ ላይ እንደሌለ እናያለን ማለት ነው። በእያንዳንዱ የመጨረሻዎቹ 17 የነጥብ ጨዋታዎች ማለት ነው ከሳውዛምፕተን ጋር ነው አሁን እንግዲህ የሚነጻጸረው። ጎል ካስቆጠረው የጋሪ ኦኔል ቡድን የአሁኑ የፕሪሚየር ሊግ ቡድን ያለ ንጹህ ጎል የሚሮጥ የለም። እንግዲህ ጋሪ የወልቭሱ አሰልጣኝ ማለት ነው። እስካሁን እንግዲህ የጋሪ ኦኔል ቡድን ከሳውዛምፕተን ጋር ነው ብዙ ግቦችን ሳያስቆጥር እስካሁን እየዘለቀ የሚገኘው። በዛ ላይ ብዙ ግቦች ተቆጥረውበታል። በ2011/12 ከ30 ሩጫ በኋላ በውድድሩ ውስጥ እንግዲህ በ clean sheet ያለ መውጣት የወልቭስ ረዥሙ ሩጫ ነበር። አሁን ግን በጣም ግብ እየተቆጠረባቸው ይገኛል ማለት ነው። ወልቭስ በመጨረሻዎቹ ሁለት የፕሪሚየር ሊግ ጨዋታዎች ተሸንፈዋል እንግዲህ ባለፉት ማለት ነው። በፕሪሚየር ሊግ ታሪክ እንግዲህ ሶስት ተከታታይ ጨዋታዎችን የተሸነፈ ከዚህ በፊት ወልቭስ ተሸንፎ አያውቅም። ዛሬ ግን የተሸነፈ ቡድን ለመሆን እንግዲህ እየሰራ ይገኛል ማለት ነው። ቅዳሜ እንግዲህ ዛሬ መሸነፉን ካስቆሙ እናያለን፣ ግን የሚቀጥል ይመስላል መሸነፋቸው። ባለፈው ሳምንት እንግዲህ ቪላ ላይ ነጥብ ከቪላ ጋር ደግሞ ተሸንፏል እናስታውሳለን። ማቲያስ ኩንሃ ግብ አስቆጥሮ ነበር እና ቢሆንም ግን ተሸንፏል በዛ በአስቶን ቪላ ጨዋታ ማለት ነው። ካለፈው የውድድር ዘመን ጀምሮ እንግዲህ ካለፈው የውድድር ዘመን መጀመሪያ ጀምሮ እንደ ማቲያስ ኩኛ ለወልቭስ ብዙ ግቦችን ያስቆጠረ ተጫዋች የለም። 21 ግቦች ላይ ተሳትፏል። 14 ጎሎች እና 7 assist ኦች ማለት ነው። በጎል ተሳትፎ እንደሱ የተሳተፈ የለም። በክለቡ ካስቆጠራቸው 13 ጎሎች ውስጥ እንግዲህ ስምንቱ በጨዋታው ቀዳሚ እንዲሆኑ አድርጓቸዋል ወልቭሶችን። ይህም እንግዲህ ማቲያስ ኩኛ ለወልቭስ ምን ያክል ወሳኝ ተጫዋች እንደሆነ እንመለከታለን። በሌላ መንገድ ደግሞ ወልቭስ በተከታታይ ይርሰን መስጂራ ላይ እንግዲህ ለረጅም ጊዜ ጉዳት አጋጥሞታል በተከላካዩ ማለት ነው። ብዙ ያስጨነቃቸው ነገር ነው ይህ የተከላካይ ይርሰን መስጂራ ከሜዳ መላቅ ማለት ነው። ሉዊስ ዲያዝ ደግሞ ባለፉት አራት የፕሪሚየር ሊግ ጨዋታዎች እንግዲህ አምስት የፕሪሚየር ሊግ ጨዋታዎች አምስት ግቦችን ማስቆጠር ችሏል። እንዲሁም አንድ assist ደግሞ ማድረግ ችሏል ማለት ነው። ከመጀመሪያዎቹ 69 የፕሪሚየር ሊግ ጨዋታዎች እንግዲህ ማለትም ሉዊስ ዲያስ ካደረጋቸው በአንድ ብቻ ወደ ታች ያንሳል ማለት ነው። ጎሎችን ከመረብ በማሳረፍ እንግዲህ ባደረጋቸው ያለፉት ሶስት የሊግ ጨዋታዎች በሁለቱ ሁለት ጎሎችን አስቆጥሯል ማለት ነው ሉዊስ ዲያዝ። የሉዊስ ዲያዝ የፕሪሚየር ሊግ 2024-25 ግቦች ማለት ነው። ይህ በእንዲህ እንዳለ ትሬንት አሌክሳንደር አርኖልድ በርንማውዝ ላይ 3-0 በርንማውዝን ባሸነፉበት ጨዋታ የሰጠው assist ደግሞ በፕሪሚየር ሊግ 59ኛው ሲሆን በፕሪሚየር ሊግ ለሊቨርፑል ከስቲቭ ማክማነን አንድ በልጦ ቀዳሚ ሆኗል ማለት ነው። ትሬንት አሌክሳንደር አርኖልድ በውድድሩ ታሪክ እንግዲህ ከተከላካይ ለሚደረጉ ብዙ assist ኦች ከቡድን አጋሩ ከሮበርትሰን ጋር እንዲመጣጠን አድርጎታል። ባለፈው ያደረገው assist ማለት ነው። ወልቭስ ከሊቨርፑል ጋር እንግዲህ ይገናኛሉ። ምልክቱ እንግዲህ ማለትም ወልቭስ ከሊቨርፑል የሚያደርጉት ጨዋታ ለወልቭስ ጥሩ ዜና አይደለም። ከሌሎች ተጋጣሚዎቻቸው በበለጠ በሊቨርፑል ብዙ የተሸነፉ ሲሆን 16 ጊዜ ተሸንፈዋል ማለት ነው። እናም በእርግጥ በሊቨርፑል ከቀያዮቹ ጋር እንግዲህ ካደረጓቸው 15ቱ 14ቱን ተሸንፈዋል። ከ15 ጨዋታዎች በየካቲት 2023 ነበር 3-0 በሜዳቸው ማሸነፍ የቻሉት። ከዛ በስተቀር ሊቨርፑልን አሸንፈው አያውቅም። በአንጻሩ ሊቨርፑል ደግሞ 65% እንግዲህ ከወልቭስ ጋር ባደረጋቸው የፕሪሚየር ሊግ ጨዋታዎች ከ20 ጨዋታ በአማካይ 13ቱን ጎል ሳያስተናግድ ይወጣል ማለት ነው። ይህም እንግዲህ ከአንድ ክለብ ብቻ ያንሳል። ማለትም ቼልሲ ደግሞ ከሚድልስቦሮ ጋር ነው ከ30 ጨዋታዎች 20ውን በ clean sheet የሚወጣው ማለት ነው። በአማካይ እነዚህን ነገሮች ስናይ እንግዲህ 67% ነው ቼልሲ ከሚድልስቦሮ ጋር clean sheet ወስዶ የሚወጣው። ወልቭስ ደግሞ ከሲቲ ከሊቨርፑል ጋር ሊቨርፑል ወልቭስ ላይ ማለት ነው 65% clean sheet ይዞ የመውጣት የበላይነት አለው ማለት ነው። ሊቨርፑል እንግዲህ ከወልቭስ ጋር ባደረጋቸው ያለፉት ሶስት የሊግ ጨዋታዎች እንግዲህ ሶስት አሸንፎ በእነዚያ ጨዋታዎች ሰባት ጊዜ ደግሞ ኳስን ከጎል ማሳረፍ ችሏል ማለት ነው። ሊቨርፑል ምን ያክል ወልቭስ ላይ የላቀ ታሪክ እንዳላቸው እዚህ ጋር ማየት እንችላለን። ወልቭስ ከሊቨርፑል ደግሞ ኦፕታ እንደተነበየው ስናይ እንግዲህ 65.9% እንግዲህ ሊቨርፑል ይህንን ጨዋታ እንደሚያሸንፍ ኦፕታ ገምቷል። ወልቭስ ደግሞ 15 15% ተሰጥቶታል። እንዲሁም 19.1% ደግሞ ጨዋታው አቻ ይጠናቀቃል ብሎ ኦፕታ ገምቷል። ይህም እንግዲህ ኦፕታ የገመተው ግምት ራሱ ጨዋታው ላይ ምን ያክል ተጽዕኖ እንደሚፈጥር ማየት እንችላለን ማለት ነው። ሌሎች ነገሮችን ስንመለከት ደግሞ ዛሬ እንግዲህ በወልቭስ እና በሊቨርፑል ጋር የሚደረጉትን አሰላለፎች ስንገምት ደግሞ ግምቱን ኦፕታ እንዳወጣው ጆንስቶን በግብ ጠባቂነት ይቀመጣል። ቡዌኖ እና ዳዊሰን ደግሞ በመሀል ተከላካይነት፣ አይት ኖሪ እና ኔልሰን ሰሜኒዮ ደግሞ በቀኝና በግራ fullback ነት ይገባሉ። አንድሬ እንዲሁም ጆዋው ጎሜዝ፣ ቤሌጋርድ እንዲሁም ደግሞ ማቲያስ ኩንሃ መሀል ሜዳውን ሲይዙት 10 ቁጥር ቦታውን ደግሞ ሌሚንሃ እንዲሁም ደግሞ 9 ቁጥሩን ስትራንድ ላርሰን የሚይዙ ይሆናል ማለት ነው። በሊቨርፑል በኩል ደግሞ ከልኸር፣ አሊሰን ቤከር ለዚህ ጨዋታ እንደማይደርስ ታውቋል። ኢብራሂም ኮናቴ፣ ቫንዳይክ፣ ሮበርትሰን እንዲሁም ትሬንት አሌክሳንደር አርኖልድ በየቦታቸው ይገባሉ። ማካሊስተር እና ግራቨንበርግ ይጣመራሉ በመሀል ሜዳው ላይ። ሉዊስ ዲያዝ፣ ዶሚኒክ ሶቦስላይ እና መሐመድ ሳላህ ይገኛሉ ማለት ነው ከፊት። ከዛ ከነሱ ፊት ጨራሽ አጥቂ ሆኖ ዲዮጎ ጆታ ወይም ደግሞ ዳርዊን ኑኜዝ እንደሚሰለፍ ይጠበቃል። እናም እንግዲህ ሊቨርፑል ይህንን ጨዋታ አሸንፎ እንደሚመለስ ኦፕታ ገምቷል ማለት ነው። እናም ሌላ አንድ ፕሮግራም ብቻ የሚቀረኝ ይሆናል። ከዛ በኋላ በነገው ዕለት በድህረ ጨዋታዎች የምንገናኝ ይሆናል። እንዲሁም ማንቸስተር ዩናይትድ ከቶተንሃም የሚያደርጉትን ጨዋታ ቅድመ ጨዋታውን የምናይ ይሆናል ማለት ነው። አሁን ከቻልኩ አርሰናል ከሌስተር የሚያደርጉትን ጨዋታ preview ን ማለትም ቅድመ ጨዋታውን ባይ ደስ ይለኛል፣ ግን ላላይም እችላለሁ። ምክንያቱም እንግዲህ ከሰዓት አንጻርም አሁን 9 ሰዓት ሆኗል። እንግዲህ ይህንን ቪዲዮ በምጭንበት ሰዓት ማለት ነው። እናም አርሰናል ከሌስተር ደግሞ እስከምሰራ ድረስ ሰዓት ይሄዳል። ብዙም አስፈላጊም አይመስለኝም። ምክንያቱም ይህን ያክል ትልቅ ጨዋታም አይደለም። እነዚህንም ራሱ የሰራሁት ያው ዝም ብዬ ነው። ለማንኛውም መልካም ቀን ይሁንላችሁ። ደህና ሁኑ።